በአየር ለአየር ውጊያ አንድ አውሮፕላኗን ያጣችው ሶማሊያ ለበቀል 3 ሚግ 21 አውሮፕላኖችን አሰማራች። እነዚህ አውሮፕላኖች ገና የሶማሊያን ክልል ሳያልፉ የራዳር ሰራተኞች አዩአቸው። ወዲያውም ትዕዛዝ መጣ። ለጀኔራል ለገሰ ተፈራ ተነገራቸው። አብረዋቸውም ኮሎኔል ባጫ ሁንዴና መቶ አለቃ አፈወርቅ ኪዳኑ ተመደቡ። ለገሰም ለሁለቱ ባልደረቦቻቸው 3 ሚጎች ናቸው፣ እንግዲህ አንዳንድ ይድረሰና አሉ በቀልድ መልክ። ሶስቱም በደስታ እየተሳሳቁ ወደ F-5 አውሮፕላናቸው አመሩ። ለገሰ አውሮፕላናቸው ውስጥ እንደገቡ ቴክኒሻኑ አስፈላጊውን ፍተሻ አድርጎ እንደጨረሰ ትኩር ብሎ አያቸው። ለገሰም በአይዞባይነት ስሜት በድል እንመለሳለን አሉት። ቴክኒሻኑ በድል ተመለሱ ብሎ ከመሰላሉ ወረደ። ሶስቱም ተንደረደሩ። ሆ ብዬ እመጣለሁ እያሉ ወደ ሰማይ ከነፉ።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል። ሆብዬ እመጣለሁ
በሙሉ ጀግና
ሆብዬ እመጣለሁ
ፍርሃት የሌለብኝ
ሆብዬ እመጣለሁ
ለኢትዮጵያ
ሆብዬ እመጣለሁ
ቃል ኪዳን አለብኝ
ሆብዬ እመጣለሁ
የአያት የቅድመ አያት
ሆብዬ እመጣለሁ
ጎኔ ያልተለየኝ
ሆብዬ እመጣለሁ
ዛሬም ለአብዮቴ
ሆብዬ እመጣለሁ
ታጋይ ተጋዳይ ነኝ።
የጠላት አውሮፕላኖች የት እንዳሉ በምን ከፍታና ፍጥነት እንደሚበሩ ከራዳር ሰራተኞች ለለገሰ ተነገራቸው። ለገሰም ለባጫና አፈወርቅ መልእክቱን አስተላለፉ። ከላይ ወደ ታች ለማጥቃት ሶስቱም ከሶማሊያ አውሮፕላኖች በላይ ከፍ ብለው በመበታተን ስፍራ ይዘው መብረር ጀመሩ። አልማዛዊ አሰላለፍ ወይም golden triangle የሚባለው ነው። ወዲያው የሶማሊያ አውሮፕላኖች በመሳሪያቸው range ውስጥ ሲገቡ ለገሰ dive አደረጉ። ለየት ያለ maneuver ነበር። ሶማሌዎች ያላሰቡት መብረቅ የወረደባቸው መሰላቸው። ለገሰ መተኮስ ጀመሩ። ሶማሌዎች ግራ ተጋቡ፣ ተደናገጡ። ሁለቱ ጎን ለጎን የነበሩት አንዱ ወደ ግራ፣ አንዱ ወደ ቀኝ ታጠፉ። ብዙ አልቆዩም፣ ተገናኙ። የመጨረሻ የናፍቆት ሰላምታ ይመስል ነበር። እርስ በርስ ተላተሙ። ለገሰም ፈገግ አሉና ወደ ነባጫ ቀና ሲሉ ነባጫ የተረፈውን አንድ አውሮፕላን ሲያባርሩ ተመለከቱ። እሱም ብዙ አልሄደም፣ ከመሬት ጋር ተላተመ። ለገሰም የሰው መሬትና አየር በግፍ ጥሶ የገባ እኛ ብቻ ሳንሆን ተፈጥሮም ይታገለዋል አሉ። ባጫና አፈወርቅም ዋናው ድሉ ነው ጌታዬ አሉ። ለማንኛውም ኢትዮጵያ 4-0 እየመራች ነው። በሁለት ቀን የአየር ለአየር ውጊያ ሶማሊያ 4 ሚጓን አጥታለች። እነለገሰም በድል ተመለሱ። ሆ እያሉ እንደገና
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል።
የሶማሊያ ጦር ያለውን ኃይል አጠናክሮ በኢትዮጵያ ሰራዊት ላይ ከፍተኛ የማጥቃት ዘመቻ ከፈተ። የኢትዮጵያ ሰራዊት በእልህ እየተዋጋ ነው። ነገር ግን የኢትዮጵያ ጦር እርዳታ ካላገኘ ድሬዳዋ በጠላት እጅ ልትወድቅ ነው። ከአየር ኃይል ዘመቻ መምሪያ በኩል ትዕዛዝ መጣ። አየር ኃይል ድሬዳዋን የማዳን ታሪካዊ አደራ ቀርቦለታል የሚል። ሁሉም የአየር ኃይል አባል ራሱን ለዘመቻ አዘጋጀ።
አምስት ምርጥ ፓይለቶች ተዘጋጁ። ለአየር በአየር ውጊያ ጀነራል ለገሰና አፈወርቅ፣ ለቦምብ ጣዩ ደግሞ አማሃ ደስታ፣ ማሞ ጉደታና ብርሃኑ ውብነህ ናቸው። አምስቱም እልህና ጥቃት እየተናነቃቸው ወደ አውሮፕላናቸው ወጡ። አምስት ሆነው የድሬን የመከራ ደመና ለመግፈፍ ተንሳፈፉ። የኢትዮጵያ ሰራዊት በከፍተኛ ሁኔታ እየተጠቃ ነው። የሶማሌ ታንኮች፣ ከባድ መሳሪያዎች በድሬዳዋ አየር ኃይል አውሮፕላን ማረፊያ ውስጥ ይርመሰመሳሉ። እግረኛው ጨበጣ ገብቷል። ግማሹ ወደ ኋላ ማፈግፈግ ጀምሯል። የሰማዩ ጀግና ጄኔራል ፋንታ በላይ በጅፕ ላይ ሆነው ሰራዊቱን ከመሬት ያስተባብራሉ። የሚሸሸውን ተመለስ ይላሉ። በሌላ በኩል የሰማይ ላይ ጓደኞቻቸውን የት ደረሳችሁ ይላሉ፣ በርቱ ይላሉ፣ ይማጸናሉ። ለድሬዳዋ ሕዝብም አየር ኃይል እየደረሰ መሆኑን አበሰሩ። ሕዝቡም እልልታና ጩኸቱን አቀለጠ። በጀኔራል አማሃ የሚመራው ቦምብ ጣይ ቡድን ዝቅ ብሎ እየበረረ ወደ ኢላማው ሲጠጋ ጀኔራል ለገሰና አፈወርቅ አየር ላይ የሶማሌን አውሮፕላኖች ማሽተት ጀመሩ። እነ ጀኔራል አማሃ አየር ኃይል ግቢ ውስጥ የሚተራመሰውን ታንክና ጨለንቆ አካባቢ የሰፈረውን የጠላት ጦር ሲመለከቱ ወይ ድሬ እኛ በሕይወት እያለን አሉ። Dive መግባት ጀመሩ። አማሃ ገብቶ ሲወጣ ማሞ ጉደታ ይተካል። ማሞ ሲመለስ ብርሃኑ ይወርዳል። ለሶስት ተቀባበሉት። አሁን የነለገሰ ተራ ነው። ከራዳር ቴክኒሻኖች መልእክት መጣ። ለአፈወርቅም ደረሰው። ተዘጋጁ። ለገሰና አፈወርቅ ለረጅም ጊዜ የተለያቸውን ዘመዳቸውን የሚቀበሉ ይመስል ጓጉተዋል። አዎ እንግዶቻቸው መጡ። ሁለት ሚጎች ናቸው። ለገሰ አንዱን ኢላማቸው ውስጥ አስገቡና አፈወርቅን እንዴት ነህ አሉት። ጌታዬ በስሏል አለ። ለገሰም ባርከው አሉት። አፈወርቅም ስለ ድሬ አለና ተኮሰ። ለገሰም በግፍ ስለደፈራችኋት ኢትዮጵያ አሉና ሚሳኤሉን ለቀቁት። አምስቱም ፓይለቶች የድሬዳዋን እንባ ጠራርገው በድል ተመለሱ። ድሬን እያሰቡ።
Amma sagalee koo warda mana fannafata. Amma sagalee koo warda mana fannafata. Amma hiriya jaalatoo warda mana irraanfata. Lageessa wala kayyana bilhawa sawa.
ጦርነቱ ሲጀመር ሶማሊያ 28 ሚግ፣ ኢትዮጵያ ደግሞ 4 F5 ተዋጊ አውሮፕላኖች ነበሯቸው። 15 ቀን ባልሞላ ውጊያ ግን ሶማሊያ ከአራት ያነሱ አውሮፕላኖች ብቻ ቀርተዋታል። በጀግኖቹ የኢትዮጵያ አየር ኃይል ባልደረቦች ከ20 በላይ የሚሆኑት ረግፈዋል። ከነዚህ ውስጥ አምስቱ ደግሞ በለገሰ ተፈራ ነው የወደሙት። አሁን የኢትዮጵያ አየር ኃይል ትኩረት በአብዛኛው በሶማሊያ ሰራዊትና ከባድ መሳሪያ፣ ታንክ፣ አየር መቃወሚያ ላይ ነው። ዛሬም ሌላ ጥሪ መጣ። ጅጅጋ አካባቢ የአየር መቃወሚያ አላንቀሳቅስ አለ እግረኛውን የሚል ነው። ለዚህ ግዳጅ ደግሞ ጄኔራል ለገሰ ተፈራና ጄኔራል አሸናፊ ገብረ ጻዲቅ ተመደቡ። ሁለቱም በፍጥነት ወደ ቦታው አመሩ። የሁለቱም ትኩረት ለኢትዮጵያ ሰራዊት ውጋት የሆነውን የሶማሊያን አየር መቃወሚያና ከባድ መሳሪያ መደምሰስ ነው። በመሆኑም ዝቅ ብለው መብረር ጀመሩ። ወዲያው ግን ከራዳር ቴክኒሻኖች መልእክት መጣ። ሁለት ሚግ 21 አውሮፕላኖች ከሀርጌሳ ወደብ ተነስተዋል የሚል። ለገሰና አሸናፊም በአንድ ድምፅ የተረፉ አሉ ማለት ነው አሉ። ወዲያው ቦታ ለመያዝ ጀነራል አሸናፊ ወደ ላይ ወጣ። ለገሰም ተከተለ። አሸናፊ ወዲያው አያቸውና አንዱን ኢላማ ውስጥ አስገብቶ ለለገሰ የደረሰ ሙክት ነው አለ። ለገሰም ባርከዋ አለው። አሸናፊ ጊዜ አልሰጠውም። እቸኩላለሁ አለና ለሶማሊያው ፓይለት ፖስታውን አስያዘ። ለገሰም በል እንዳታስመልጠኝ ብሎ ወደ ሁለተኛው አውሮፕላን አነጣጠረ። አገኘ። ከዚህ ቀን በኋላ የሶማሊያ አውሮፕላን በኢትዮጵያ አየር ክልል አልበረረም። ጄኔራል ለገሰ ተፈራና ጄኔራል አሸናፊ ገብረ ጻድቅ ከግዳጅ ተመልሰው ለምሳ ሲዘጋጁ ከኮማንድ ፖስት ትዕዛዝ ይመጣል። የአሁኑ የሶማሊያ ፕሬዝዳንት ያኔው ጄኔራል አብዱላሂ ዩሱፍ የሚመሩት ከፍተኛ ጦር በባሌ በኩል ጥቃት ከፍቷልና እርዳታ ስጡ የሚል ነበር። ሁለቱም ጄኔራሎች ምግብ ሳይበሉ ወደ አውሮፕላናቸው ሮጡ። የካምቤራው አብራሪ መስፍን ኃይሌ ቀድሞ ተነሳ። ለገሰና አሸናፊ ተከታትለው ተነሱ። አጀቡ። የተላኩበት ቦታ ሲደርሱ ለገሰ ለመስፍን ኃይሌ የጠላትን አሰላለፍና አቀማመጥ ለመንገር ዝቅ ብሎ መብረር ጀመረ። ሶማሌዎች ያለ የሌለ መሳሪያቸውን ተኮሱ። አዎ፣ ለመጀመሪያ ጊዜ ተሳካላቸው። የለገሰ አውሮፕላን ተመታች። ለገሰ አውሮፕላኑን ሲያያት እያለቀላት ነበር። ለፓራሹት መዘርጊያ በቂ ሁኔታ የለም፣ ግን በድፍረት ዘለለ። በዛች ሰዓት ለብዙ ጊዜ ጠላትን የቀጣባት አውሮፕላንና ለገሰ በተለያየ አቅጣጫ ወረዱ። ለሶማሌዎችም የድል ቀን ሆነላቸው። ለገሰ በእጃቸው ገባ። ጀነራል ለገሰ ተፈራ ጦርነትንም መከራንም አሸነፈ። ከ11 ዓመት የመከራ እስር በኋላ በድል ለሀገሩ መሬት በቃ። ጀነራል ለገሰ ለሀገሩ ላደረገው አስተዋጽኦ በወቅቱ የኢትዮጵያ መንግስት የህብረተሰባዊ ኢትዮጵያ ከፍተኛ ጀግና ሜዳይ ተሸላሚ ሲያደርገው የአሁኑ የኩባው መሪ ራኡል ከነቤተሰቡ በእንግድነት ጋብዘውት ነበር። ጀነራል ለገሰ ስለ ኢትዮጵያ ለኢትዮጵያ ላደረግከው ሁሉ እናመሰግንሃለን፣ እንኮራብሃለን፣ እናፈቅርሃለን። መልካም ዘመን እንመኝልሃለን።